السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ፣ እዝነታችሁ፣ ፍቅራችሁ አይለይኝ እያልኩኝ ቤተሰብ ቪዲዮን በ like ጀምሩት ማለት ነው። እንዲሁም ለቤቴ አዲስ የሆናችሁ like እና subscribe እያረጋችሁ ደውል ምልክቷን እያጠቆራችሁ ማለት ነው ቤተሰብ። እንዲሁም ዛሬ ይዤላችሁ የመጣሁት እንግዲህ ማያልቀው ፍትፈታ ማለት ነው፣ ሰአዲና አሊ ነው ማለት ነው። ሰአዲና አሊ እንግዲህ ሰሞኑን እንግዲህ social media ላይ ያው የተዘዋወረ ነው፣ እንዳያችሁት ነው ማለት ነው። ብዙ ልጆች የመዳም ቅመሞች ቅሬታ እያቀረቡ ነው። ገንዘቤን በላችኝ፣ ገንዘቤን በላችኝ፣ ገንዘቤን በላችኝ እያሉ ነው ማለት ነው። ከአንድም ሁለት ነበሩ። አሁን ደግሞ ብዙ ብዙ ነገር እየወጣ ነው ማለት ነው። ከአንድም ደግሞ ትዳሬ መፍረስ ድረስ የደረሰበትም ድረስ ደርሻለሁ በማለትም እየመጡ ነው ማለት ነው በእሷ ሰበብ። እና እኔ ግን እውነት ለመናገር መጀመሪያ ጊዜ እንደዚህ ሲመጣ ምንም ነገር ያው ሳዲና አሊን ስለማቃቸው ማለት ነው፣ ጨዋም ስርዓትም ሁሉ ነገርም ስላላቸው፣ ሚዲያ ላይ ደግሞ እስካሁን ይሄንን አመት ሁሉ አንድም ነገር አይቼባቸው ሰምቼባቸውም ስለማላቅ አላመንኩኝም ነበር። ሆኖም ግን ሙቤ ሚዲያንም ደግሞ ውሸታም ማለት አልችልም። ለምን ሙቤ ሚዲያ ደግሞ ታማኝና ትክክለኛ መረጃ ስለሚያቀርብ፣ ትክክለኛ እውነተኛ መረጃ ነው የሚያቀርበው፣ ውሸት ነገር አያቀርብም። እናም ደግሞ እንትን አጣርቶ ነው የሚያቀርበው ማለት ነው። እንዲሁም እንግዲህ ልጆቹ የመዳም ቅመሞች በማለት ነው ቲክቶክ ላይ እየገቡ እንግዲህ ከሙቤ ጋር ይሄ ያህል ነው፣ ይሄን ያህል እንዲያርገኛለች በማለት እንትን ያረጉ ነው። ባለፈው ደግሞ መልስ ሰጥታ ነበር። መልስ በሰጣችበት ሰዓት ደግሞ ከልጅቷ ባል ነበር ያወራችው። ባሌን ደግሞ እውነታው እንዳያወራ ያው እንደምታውቀው አርጋ እኔም አውቃለሁ አንተም እንደምታውቀኝ አርጋ ነው፣ ግን የምታውቀውም ነገር የለም። እናም ደግሞ social media ይጠቀማልም ብላለች ምናምን እያለች ነበር። Social media ባሌ ምንም የሚጠቀም ነገር የለም፣ ከኢሞና ከዋትሳፕ ውጭ ምንም የሚጠቀም ነገር የለም ነው ያለችው ማለት ነው። ባሌ ደግሞ የሚያወራው እውነተኛውን ነገር ደግሞ እንትን አርጋ ግማሽ ግማሹን ነው። እሱ የሚጠይቃት የነበረው ቀለሙን ጨረሽ ወይ በማለት ነበር በዛን ሰዓት የሚጠይቃት። እሷ ግን ብዙ ነገር ነበር እንትን ያለችው። እሱ በነገራችን ላይ በዛን ሰዓት ከዚህ በፊትም ቤቷ ሄዶ የዛሬ 3 ዓመት ነው ይህ እቃ የታዘዘው አለች። ቤቷ ድረስ ሄዶ ቤቷን ሲሄድ አሊ ተኝቷል ብሎታሉ ማለት ነው ሰራተኞቹ። እሷ ደግሞ ተሳፍሯል የለም ብላ ነው የመለሰችው። እና ባሌ አንቺ ይሄ እቃ የሚሰጡን አይመስለኝም፣ ስለዚህ አንቺ ሀገር ግቢ ብሎም ተጨቃጭቀናል፣ ሀታ እስከ መፋታትም ድረስ ደርሰናል ብላለች ማለት ነው። እንደውም ቤተሰባችን መሀል ላይ ገብቶ ነው ያስታረቃን እንጂ ቤቴ ድረስ ተበጥብጧል ብላ ታወራለች። እንግዲህ አንዷ ደግሞ እቃዬ ይሄን ያህል ነው፣ ይሄን ያህል አስገብቻለሁ፣ ብር ደግሞ መጨረሻ ድረስ ከፍያለሁ፣ ግን እቃዬ አልደረሰም ያለች 3 አመት ምናምን እያሉ ነው ማለት ነው። ምክንያቱም እቃዬ ሳይደርስ እንዴት ይገባለሁ ብዬ ነው እና መጀመሪያ እቃዬ ድረስ ከዛ በኋላ እኔም እገባለሁ ብዬ ነው። ሁለታችን እኔና ባሌ ግብ ግብ እያደረግ ነው ትላለች። እንግዲህ ሙቤ ሚዲያ ደግሞ እውነታ ነገር ነው የሚያቀርበው። ስለዚህ ሳዲ ደግሞ እውነት ይሄን ነገር አርገሽ ከሆነ አንቺ ምክንያቱም ከዚህ በፊት እንደምናቀሽ ለመዳም ቅመሞች እንደምትተባበሪ፣ እንደምትደግፊ፣ ከጎናቸው እንደምትሆኚ ቀርበሻል። እውነትም አርግሻል። ምክንያቱም ምንም ለመዳም ቅመሞች የሚጎዳ ነገር አላረግሽም፣ አላሳየሽም፣ መጥፎም ነገር አይተንብሽም አናቅም። በዚህም የተነሳ ደግሞ ብዙዎቹ አረ ሳዲ እንደታረግም በማለትም ይናገራሉ ማለት ነው። ለምን ይሄ ነገር እኔ ራሴ ሀታ እነ ሳዲና አሊ ይሄን ነገር አረጉ ሲባል ምንም የማመን እንትን እውነት ጭንቅላቴ እስካሁን ድረስ አላመናም ማለት ነው። ለምን ይሄን ነገር አይቼባቸው ማላቅ ሰዎች ስለሆኑ፣ ጨዋ ስርዓት ያላቸው ስለሆኑ ማለት ነው። ሁሉም ጨዋ አይደለም ማለት አይደለም። ነገር ግን እነሱ social media ሳያቸው ሳቃቸው በጨዋነት በስነ ስርዓት ሁሉ ነገራቸው፣ አክላቃቸው፣ አካሄዳቸው ስርዓት ያለው እንትን ናቸው ማለት ነው። እናም ደግሞ ሀታ ለሰው የሚያስቀና ትዳራቸው፣ ሁኔታቸው ለሰው የሚያስቀና ማለት ነው። እና ባለፈውም ያው እኔ የመጨረሻ ቪዲዮ ነው የሚሰራው ብላ ነበር ማለት ነው። ሆኖም ግን ሙቤ ሚዲያ ያው የውሸት መልስ ሰጣችበት ብሎ ነበር የገባው። ሆኖም ልጆቹ እስካሁን ድረስ ምንም እኛን እንደውም ይቅርታ እንድንጠይቃት ድረስ ያስፈራራችን ነው። ይሄን ይቅርታ ካልጠየቃችሁ በማለት ይቅርታ መጠየቅ ያለባት እሷ ነች፣ ለምን ይሄን ያህል ትላለች በማለትም ቅሬታቸው አቅርቧል። ምክንያቱም እውነት ሳዲ ይሄን ነገር አርገሽ ከሆነ አሊና እሱ አርጎ ከሆነ ሁለቱም ይቅርታ መጠየቅ Social media ነው የያዘው። Social media ላይ ወጥታችሁ ይቅርታ መጠየቅ ልጆቹ ሀታ ሙቤ ሚዲያ ብቻ ሳይሆን ሌላም social media ላይ ያለው ጋዜጠኛ አናግሯል። ያንንም የጋዜጠኛ ቪዲዮ የተቀረጸው እንደው ሙቤ ሚዲያ ላይ ተለቋል ማለት ነው።